ተጎድተናል። እንደ ኮሌጅ አንጻር አይመጥንም።
ይህ ኮሌጅ ከዛሬ 6 ዓመት በፊት ውለታ ለአዲስ ተቋራጭ ሲሰጥ በ33 ሚሊዮን ብር ይጠናቀቃል ተብሎ ነበር።
በተግባር ያየነው የተማርነው ይህን ያህል ነው። በጣም ትንሽ ነው።
የበታችነት ስሜትም እየተሰማን እንግዲህ እየቻልን እየተማርን
ግን የእኛ ተማሪ ምንድነው የሆነው? ያው ካለው ችግር ከ high school ወጥቶ ወደ high school የገባበት ሁኔታ አለ።
ከደረጃ 1 እና ከደረጃ 2 በላይ እንዲማሩ አልፈቀድንም።
እስቲ አሁን ካነሳናቸው ቦታዎች ላይ እርምጃ ተወስዷል። ለምሳሌ በተለይ የበዲሳው
የበዲሳ ክስ ላይ ነው።
ከክስ ባሻገር ጨረታዎች ላይ እንዳይሳተፍ የማድረግ ለግዢ ኤጀንሲ በመጻፍ የእናንተ ኃላፊነት
እኛ ነን የምንጽፈው። አይሳተፍም።
ተጽፏል።
Already ተከሷላ።
ባሳለፍነው ሳምንት በአይናችን የምርመራ ፕሮግራም በደቡብ ክልል ግንባታቸው ዓመታት የዘገዩና ከፍተኛ የጥራት ችግር ያለባቸውን የወልቂጤና የቡታጅራ ፖሊቴክኒክ ኮሌጆች እንዲሁም የአንጋጫ ኮንስትራክሽንና ኢንዱስትሪያል ኮሌጅን በክፍል አንድ ዝግጅታችን አስቃኝተናችኋል።
ዝናብ ሲዘንብ ወጥተን ውጭ ነው የምንቆመው።
ከቤቶች ልማት ኢንተርፕራይዝ የተሰጠው ምላሽ ምንም አጥጋቢ አልነበረም። በወቅቱ አለመጠናቀቁ በሰራተኛው ላይ ስጋት እንደፈጠረብን
ያው በሩ እንደምታዩት ምንም አገልግሎት አልሰጠም። አዲስ ነው ግን አርጅቶ
ተግባር ልምምድ እንዳናደርግ shop ኡ ባልተጠናቀቀበት
እነዛ ማሽኖች ስለሌሉ መጠቀም አልቻለም።
ዛሬም ከሳምንቱ የቀጠለውን በክፍል ሁለት ዝግጅታችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የፕሮግራማችን ቀጣይ የጉዞ መዳረሻ የወላይታ ዞን ነው። በዞኑ በዳሞት ወይዴ ወረዳ የሚገኘው የበዴሳ ኮንስትራክሽንና ኢንዱስትሪያል ኮሌጅ ደግሞ የፕሮግራማችን የትኩረት ማዕከል ነው። ግንባታው ለ6 ዓመታት ፀሐይና ዝናብ ሲፈራረቅበት ቆይቶ አሁን ላይ ዳግም ወደ ስራ ገብቷል። ግንባታቸው ዓመታት ከዘገዩት የቴክኒክና ሙያ ኮሌጆች መካከል አንዱ ነው። በወላይታ ዞን በዳሞት ወይዴ ወረዳ በዲሳ የቴክኒክና ሙያ ኮሌጅ ላይ ነው የምንገኘው። ይህ ኮሌጅ ከዛሬ 6 ዓመት በፊት ውለታ ለአዲስ ተቋራጭ ሲሰጥ በ33 ሚሊዮን ብር ይጠናቀቃል ተብሎ ነበር። ዛሬ ላይ ግን 4 ዓመታት ያህል ግንባታ ሳይደረግበት ከቆየ በኋላ ዳግመኛ በ87 ሚሊዮን ብር በአንድ ዓመት ውስጥ ለማጠናቀቅ አዲስ ተቋራጭ ውለታ ፈርሞ ወደ ግንባታው ገብቷል። ዛሬ እኔ ይህንን ቀረጻ እዚህ በምናካሄድበት ወቅት 28ኛ ቀኑን አዲስ ተቋራጩ ግንባታ ከጀመረ 28ኛ ቀኑን አስቆጥሯል።
2010 ላይ የዋጋ የ inflation መጣ በሚል በዛ ምክንያት ፕሮጀክቱን አቁሞት ነበረ ተቋራጩ። ከዛ በኋላ ያው በአዲስ ዘመንም በተለያዩ ነገሮችም site ኡን ጥሎ ወጥቶ ስለነበረ ጥሪ ተደረገለት። Even ከክልሉ ፍትህ ቢሮ ያሉት ነገሮች contractually መሄድ የሚገባውን step ኦች ሁሉ ተካሄደና ሰውየው ሊገኝ አልቻለም። ከዛ በኋላ በአካል ያለበት ድረስ እንዲሰጥ ደብዳቤ ተደርጎ ነው እንትን ተባለ። ከዛ በኋላም ቀርቦ ያው እንዲሰጥ ተደርጎ ክልሉ ያጸደቀው የ price escalation ነበረ። በዛም treat ተደርጎ ነው ነበረ እንትን የተባለው። ከዛ በኋላም ገብቶ የተወሰኑ ስራዎችን የ classroom ጣራውና ያው አንዳንድ retaining wall ኦችን ሰርቶ ያው ከዛ በኋላ ስራውን አቁሞ ነው እንትን ያደረገው። ከዛ በኋላ በጣም ብዙ ጊዜ ተጠብቆ ነበረ ወደ ስራ እንዲገባ ለማድረግ ስላልተቻለ ያው አሁን ከዛ በኋላ ውል እንዲቋረጥ ተደርጎ ያሉትን ነገር ከተለያዩ ከቴክኒክና ሙያም ከኮንስትራክሽን ባለስልጣን ከደቡብ ዲዛይንም እንደዚሁ ከህግ አካላት በጠቅላላ ተደርጎ ቃለ ጉባኤ ተያይዞ ያው terminate እንዲደረግ ተደረገ።
የበዴሳ ቴክኒክና ሙያ ኮሌጅ ግንባታው በታቀደለት ጊዜ ባለመጠናቀቁ በኮሌጁ ተማሪዎች እንዲሁም በመማር ማስተማር ሂደቱ ላይ እንቅፋት ፈጥሯል።
Manage issues. አምስት
ሰልጣኝ ተማሪዎች ላለፉት 3 ዓመታት የወረዳው አስተዳደር በጊዜያዊነት በሰጣቸው በዚህ ግቢ ውስጥ በመማር ላይ ይገኛሉ።
የማቴሪያል ጉድለት አለ፣ የማሽኖች ጉድለት አለ። የትምህርት ቤቱ የንብረት ቦታ የለም፣ እቃ ራሱ የለም ለትምህርት ቤቱ። ከዚህ ጋር በተያያዘ በተግባር ያየነው የተማርነው ይህን ያህል ነው፣ በጣም ትንሽ ነው። ይህ ሲባል ለምሳሌ በዚህ በእኛ በትምህርት ቤት የሚገኘው hand tool ብቻ ነው።
ምቹ አይደለም። የትምህርት ቤቱ እጥረት ስለሆነ፣ ቦታ አጥተውም ስለሆነ ስለተቸገሩ ነው እንጂ እነዚህ blackboard ኦች ራሱ የኮሌጅ አይመስልም። ግቢው ህንፃው ራሱ ደግሞ ከ high school ትምህርት ቤት አጠገብ ሆነን መማራችን ራሱ በጣም የእነሱን ህንፃ አይተን የዚህን ትምህርት ቤት ስናይ ራሱ አይነጻጸርም፣ አይገናኝም። የበታችነት ስሜትም እየተሰማን እንግዲህ እየቻልን እየተማርን።
በጣም ተጎድተናል። እንደ ኮሌጅ አንጻር አይመጥንም። Theory ከሆነ ትንሽ ተምረናል፣ ግን እስካሁን ያው level 3 በጣም የሚያስፈልገው practical ነው። ግን አልተማርንም፣ አላየንም፣ አልገባንም። ምክንያቱም ያው ትንሽ እጥረት ስላለው የእቃው የኮምፒውተር በቃ የ IT ተማሪ በብዛት practical ነው የሚማረው። ከ70% ኡ theory practical ነው፣ 30% ኡ ደግሞ theory ነው። በዛ አንጻር ደግሞ ምንም አላየንም፣ ምንም አልነካንም።
ግንባታው በመቋረጡ እንደ አንድ መምህር ምን አጣህ? በመማር ማስተማር ሂደቱ ላይ ግንባታው በጊዜው በ1 ዓመት ከ6 ወር ይጠናቀቃል የተባለ ግንባታ 6 ዓመት ዘግይቷል እና ይህ በመሆኑ በትምህርታችሁ ላይ ያሳደረውን ተጽዕኖ ብትገልጽልኝ።
አመሰግናለሁ። አንደኛ የሞራል እንትን አሳይቶብናል። ያ ማለት ምንድነው? High school የተማረ ተማሪ ቢያንስ የተሻለ ነገር ማግኘት አለበት ከ high school ሲወጣ። ግን የእኛ ተማሪ ምንድነው የሆነው? ያው ካለው ችግር ከ high school ወጥቶ ወደ high school የገባበት ሁኔታ አለ። ከዛም የወደቀ ነው እንዳያችሁትና ያ ነገር አንደኛ ሞራል ችግር አድርሶብናል። ከዛ ውጭ ወደ ንድፈ ሀሳቡ ስንመጣ ደግሞ እንደ TVET ሁሉ ነገር ተሟልቶ 70/30ውን አሟልቶ በመቀጠል ፋንታ እኛ ነገሮችን ቀንሰን ያደረግበት ሁኔታ አለ። ያ ማለት ህንፃው ባለማለቁ ምክንያትና ነገሮች ስላልተመቻቹ ያንን ችግር ወስደን ነገሮችን በበቂ ሁኔታ ያልሰጠንበት ሁኔታ አለ። ለተማሪዎቹ ምቹ ሁኔታ አልነበረም፣ እውነት ለመናገር ማለት ነው። Class ኡም እንዳየው ነው፣ ወንበሮቹም እንደዛው ህንፃው ባለማለቁ ምክንያት የ class ጥበት አለ፣ ቅድም አንስቻለሁ። የወርክሾፑ ችግር አለ። ይሄ ተማሪ ላይ ችግር አድርሷል። መምህራን ላይ ስንመጣ ደግሞ መምህራን ላይ አንደኛ ያው ኮሌጁ አዲስ ቢሆንም እነዚህ ነገሮች ግብአቶቹ ያለማሟላት ሁኔታ፣ staff አለመኖሩ፣ ለመምህር እንደ መምህር ስናይ ሰርቶ የሚያሳይበት፣ drawing የምንሰራበት፣ drawing ሰርተን የምናሳይበት lab ለእነሱ መጽሐፍ አዘጋጅተን ወርክሾፕ የምናስቀምጥበት ቦታ የለም። ያ እኛ ላይም ችግር አድርሷል። እኛ ላይ ችግር ሲደርሰው በተዘዋዋሪ ተማሪ ላይ ችግር የሚደርሰው።
የትምህርት ስልጠና ጥራት እጅግ በጣም ተጎድቷል። ያም እኛ በ3ና 4 ወር ወይም 5 ወር ውስጥ ህንፃው የሚጠናቀቅ አይነት ነገር ከሆነ ወደ ራሳችን ተቋም እንገባለን የሚል እምነት ነበረን እና high school ግቢ ትምህርትና ስልጠና ተጀመረ። እንዲሁ 5 ወር ጠበቅን፣ አመት ጠበቅን፣ 2 አመት ጠበቅን። ያው ዛሬ በእንደዚሁ መልክ ሳይጠናቀቅ ቀርቶ አሁንም መጀመሪያ በገባንበት የትምህርትና ስልጠና እያሰለጥን ባለንበት high school ግቢ ውስጥ እንገኛለን።
በደቡብ ክልል ቴክኒክና ሙያ ትምህርት ስልጠና ቢሮ በክልሉ በተለያዩ ዞኖች የቴክኒክና ሙያ ኮሌጆችን ግንባታ ለማከናወን በጀት መድቦ ግንባታ ከጀመረ ዓመታት ተቆጥረዋል። 27 የቴክኒክና ሙያ ኮሌጆች የህንፃ ግንባታቸው ከ2 እስከ 8 ዓመታት መጠናቀቅ ከነበረባቸው የዘገዩ መሆናቸውን የደቡብ ክልል ዋና ኦዲተር ቢሮ በ2011 እና በ2012 ዓ.ም የተመለከታቸው ሰነዶች ይጠቅሳሉ። ምንም አይነት መሳሪያ በሌለበት ተመርቀው እየወጡ ነውና እነዚህ ልጆች ላይ ከሌላው የቴክኒክና ሙያ ኮሌጅ ከሚማር ተማሪ ጋር እኩል ለውድድር ይቀርባሉ ወይ?
ትክክል ነው። አሁን እነሱ ጋር በሁለት መልክ ማየት ነው። አንደኛ መጀመሪያ ኮሌጆችን የምንፈቅድበት ስርዓታችን መፈተሽን ይጠይቃል። ሁኔታዎች ሳይመቻቹ ተማሪ እኛ ያው 70 በ30 ስለሆነ የዛን ምቹ ነገር ፈጥረ ተማሪን መቀበል አለብን። እዛ ጋር የነበረ gap ነው አንዱ ማለት ነው። ያ ከሆነ በኋላ ደግሞ ያለው አማራጭ በደረጃ መገደብ ነው። አሁን እዛ ላይ ያሉ ተማሪዎች ከደረጃ 1 እና ከደረጃ 2 በላይ እንዲማሩ አልፈቀድንም።
Level 3 እየተማሩ ነው።
Level 3።
Level 3፣ level 4 ም ፈቃድ አግኝተናል የሚል ምላሽ ነው ከባለስልጣን ያገኘው
Level 3 እና level 4 አንተን አይደለም። ምናልባት level 3 እና level 4 ቢፈቀድ even theoretical እንትኖች የሚበዙበት አሁን ከኮምፒውተር ጋር ተያያዘ
IT ለምሳሌ ያነጋገርናቸው level 3 ተማሪዎች አሉ።
እሱ ከኮምፒውተር ጋር ስለሆነ ኮምፒውተር ካለ እሱ እንሰጣለን። ያለውን ሁኔታ አሁን የዛኛውን gap በዚህ ነው minimize የምናደርገው።
ይህን በዚህ ደረጃ ተማሩ ተብለው ከሚመረቁ ይልቅ ሁኔታዎች እስኪመቻቹ ወይ ሌላ አካባቢ የሚዘዋወሩበት ወይም ደግሞ ከሌላ ቴክኒክና ሙያ ኮሌጅ ጋር በቋሚነት የተግባር ልምምዱን እንዲያደርጉ መንገዶች ማመቻቸት አይቀልም ነበር?
እንትኑ አንደኛ ጫናው political ጫና ነው መጀመሪያ ላይ ሲጀመር የነበረው። አሁን ይህን ተማሪ በደረጃ 1 ላይ እና ደረጃ 2 ላይ ያለውን ተማሪ ለደረጃ 3 ሌላ ቦታ ሂድ ቢባል ፈቃደኛ አይደለም ተማሪ። ሁለተኛ አሁን እንደ አንድ ተማሪ ፈቃደኛ ስላይደለ እንደ አንድ አማራጭ የወሰድነው ምንድን ነው፣ እነዚህን ኮሌጆች ከፖሊ ጋር cluster እንዲሆኑ አድርገናል። ፖሊ አሁን ሶዶ አለ፣ እዛ ላይ ወላይታ ሶዶ ፖሊ እየተደራጀ ነው። ስለዚህ እዛው ሄዶ መሰረታዊ የሆኑ ነገሮችን እዛው እንዲያገኙ እያደረግን ነው። በተመሳሳይ ወደ 11 ፖሊ ኮሌጆች ስላሉ እዛ ጋር ያሉ ኮሌጆች እዛው cluster እንዲያደርጉ እያደረግን ነው። ካየህ ከ11 ውጭ ያለው አብዛኛው ኮሌጆች ህንፃው even የተጠናቀቀ ቢሆንም ገብተህ ስታይ እንትኖቹ ባዶ ናቸው፣ ባዶ ናቸው። ስለዚህ በተቻለ መጠን እስከ ደረጃ 1ና ደረጃ 2 እንዲቆሙ፣ ከዛ በላይ በጣም አስገዳጅ ሁኔታዎች ካሉ ደግሞ የሚሰጡ ካሉ በፖሊዎች እንዲደገፉ እያደረግን ነው። ግን መሆን ያለበት
ምን ያህል በቂ ነው ማለት የትምህርት ጥራት አንዱ የቢሮአችሁ ትልቅ አጀንዳ ነው ብዬ አስባለሁ።
የተሟላ ነው አይደለም።
እንደ ሀገርም እንደ ክልልም ምን ያህል በቂ ነው?
አዎ፣ የተሟላ አይደለም እናምናለን። ለዛም ነው በየአመቱ በተቻለ መጠን መንግስት በፈቀደን እየገዛን ነው ግብዓት የማሟላት ስራ። ስለዚህ ትልቅ ከጥራት አንጻር ትልቅ ኃላፊነት አለብን። ትልቅ በጀትም ይጠይቃል። እንደ ሌላው አይደለም። ማሽነሪዎቹ በጣም ውድ ናቸው፣ ከፍተኛ ብር የሚጠይቁ ናቸው። ስለዚህ አሁን በተለይም በዚህ አመት ታሳቢ እያደረግን ያለ ነው የተለመደውን ስራ ሳይሆን እያንዳንዱ even የሚሰጡ ስልጠናዎችም ለዛ አካባቢ ምን ያክል አስፈላጊ ነው፣ ስልጠናው ሙያ ዘርፉ ምን ያህል አስፈላጊ ነው የሚለው ነገር አስበን ለዛ የሚመጥን ደግሞ material ን የመግዛት ስራ አሁንም ጨረታ አውጥተናል፣ እየገዛን ነው። ፖሊቴክኒክ ኮሌጆችም እንትን እንዲሉ እናደርጋለን። ከዛ ውጭ ግን ደረጃውን እየገደበን እንሄዳለን። አሁን አቁመናል። አዲስ ፍቃድ የሚጠይቁትን አቁመናል። አሁን ባለው ሁኔታ ቢያንስ የበፊቱን እየተቸን ከምንቆይ እኛ በምንችለው ደረጃ አሁን አቁመን ተራ በተራ ወደ እንትን እንዲገባ ህዝብም ደግሞ በተለየ መልክ እንዳያይ እንዲረዳ እያደረግን ነው፣ እያስተማርን።
ባለቤት አልባ የሚመስሉ ፕሮጀክቶች ላይ ያሉ ዲኖች፣ የአመራር አካላት ወይም ደግሞ የዲኑ አስተዳደር አካላት ስለ ግንባታው ምንም አይነት በሰነድ የተደገፈ መረጃ የላቸውም። ቢሮው ይዋዋላል፣ የተዋዋለው ተቋራጭ ገብቶ ይሰራል፣ ቢተወውም ይተወዋል። የመጠየቅ፣ የመከታተል፣ የመቆጣጠር ኃላፊነት ህጋዊ በሆነ በሰነድ ደረጃ ለነዚህ አስተዳደር አካላት፣ ታች ላሉ አስተዳደር አካላት አይሰጥም። ለምንድን ነው? እናንተ በምትልኩ ሱፐርቫይዘሮች በወራት ወይ በአመት ከዚህ ከቢሮ በሚላኩ አካላት ብቻ ግንባታው የተሳካ ይሆናል ብላችሁ ታስባላችሁ ወይ?
አንዱ በዚህ ጋር መያዝ ያለበት ይሄን ስራ outsource አድርገናል ብያለሁ ለደቡብ ዲዛይን ግንባታ ቁጥጥር። እሱ ባለሙያ መድቧል። እዛ በአመት የሚሄድ አይደለም። እዛው ተመድቦ እኛ የምንከፍለዋል። ሙሉ ጊዜውን እዛው እየሰራ የሚቆይ ማለት ነው።
ሙሉ ጊዜውን ግን እዛ መስራቱን በምን ታረጋግጣላችሁ?
ሙሉ ጊዜውን እዛ ውስጥ አለ ወይ የለም የሚለው ነው አሁን ጥያቄው እንጂ እሱን ደግሞ cross check የምናደርግበት ኮንስትራክሽን ባለስልጣን በራሱ ክፍያው እኛ ጋር ስለሚመጣ ክፍያውንም ደግሞ የሚያጸድቀውም እሱ ስለሆነ በራሱ የሚያየው ነገር አለ። እኛም እንደ መስሪያ ቤት የምንከታተለው ክትትል አለ። በፊት እየተደረገ የነበረው ነገር ምንድን ነው? የእሱን attendance ታች ያለው አካል ፈርሞ እንዲልክ ነበር እየተሰራ የነበረው። አሁን እሱ ጋር ያለው ዋና አስተዳዳሪ ነው። በድሮ አሰራር እየተሰራ ነበር። ዋና አስተዳዳሪ ወደዛ ላይ ያለ አስተዳዳሪ የሚወክል ሰው ግንባታውን ተከታትሎ የዚህን ባለሙያ attendance እንዲልክ ነው። አሁን እዛ ጋር ያለው ነገር ምንድን ነው? በአሰራር ደረጃ እንላለን እንጂ ይህን ለሚከታተለው ይሄኛው ሰው የተወሰነ ብር ቢሰጠው ዝም ብሎ ፈርሞ ነው የሚልከው። ዲኑም ቢሆን ንጹህ አይሆንም። እንዲሁ አሁን ይጠይቃል እንጂ ስልጣን ቢሰጠውም በተወሰነች ብር ነው እንትን የሚያደርገው።
የክልሉ ዲዛይንና ግንባታ ቁጥጥር ድርጅት ከንድፈ ሐሳብ ስራ ጀምሮ በግንባታ ስፍራዎቹ ባለሙያ በመመደብ የግንባታ ቁጥጥር ያደርጋል። ታዲያ ቁጥጥር ከተደረገ የግንባታ ጥራት ችግሮች እንዴት ተከሰቱ? ቴክኒክና ሙያ ኮሌጅ ግንባታዎች ጋር በተያያዘ የእናንተ አሻራ ብዙዎቹ ላይ አለ። ተዘዋውረን የተመለከትናቸው አካባቢዎች ደግሞ አሉ። በተለይ ከግንባታ ቁጥጥር ከኮንትራት አስተዳደር ጋር በተያያዘ በጣም ሰፊ ችግሮች ክልሉ ላይ እንዳሉ አይተናል። አጠቃላይ ወደ 70 ምናምን የሚሆኑ ፕሮጀክቶች ተጀምረው በአግባቡ ያልተጠናቀቁ ወይም በሂደት ላይ ያሉ አሊያም ደግሞ የዘገዩ አሉ እና ከዚህ ጋር ተያይዞ በጥቅሉ የእናንተ ግምገማ ምንድን ነው የነበረው? ከግንባታ አፈጻጸም ከኮንትራት አስተዳደር ጋር ተያይዞ ምን ገመገማችሁ?
የተቋራጮች የአቅም ውስንነት ነው። የአቅም ውስንነት ከምን ተነሳ? ከዚህ ከወቅቱ የገበያ መናር ጋር ተያይዞ፣ የኮንስትራክሽን እቃዎች የገበያ ዋጋ ከመናር ጋር ተያይዞ ብዙ የቴክኒክና ሙያ ተቋማት በተቋራጮቹ ይሄንን መፈጸም ባለመቻላቸው ቆሞ ያሉ አሉ።
አንድ ተቋራጭ ጨረታ ሲጫረት አስቀድሞ የገበያውን ዋጋ አጥንቶ በቀጣይም ገበያው ምን ያህል ሊጨምር ይችላል፣ ሊንር ይችላል የሚለውን ታሳቢ አድርጎ ነው አንድ ጨረታን አሸንፎ ወደ ስራ የሚገባው። ተዘዋውረን ባየንበት ወቅት አንድ ነገር ላይ ውለታ ይገባል። የመጀመሪያዋን ያችን 15% ይወስዳል። ከዛ አንዷን የሆነች ጉድጓድ አርማታ ነገር ይሞላል። ከዛ የሆነ ብር ይለቀቅለታል። ያኔ ያቆማል። ስለዚህ የቀረው ስራ በጣም በርካታ ሆኖ በትንሿ ስራ ትንሽ ገንዘብ ይዞ ከጨረታ ውሉ መውጣት ነው የሚቀለው። ይህን እናንተ በግምገማችሁ አላያችሁትም ወይ? ካያችሁስ ለዚህ የሚሆን መፍትሄ ማበጀት ለምን አቃታችሁ?
ትክክል ነው። ይሄ ምን ይሆናል መሰለ፣ ሁለት ጉዳይ ነው። አሁን የዚህ የዋጋ ንረቱ በጣም በጣም dynamic ነው። ይሄ ባልተጠበቀ ሁኔታ ነው ዋጋው እየጨመረ የመጣው። አሁን በጣም አንዳንዴ እኛ ጋር መጥተው ብዙዎች ብዙ ሮሮ ለአሰሪ ጋርም ያቀርባሉ፣ እኛ ጋርም ያቀርባሉ። እኛ ደግሞ በኮንትራቱ ሕግ መስራት ነው ያለባችሁ። ከዚህ በላይ ከኛ ውጪ በሚፈጠር ነገር ከአሰሪ ጋር ነው መነጋገር ያለባችሁ። በእርግጥ አውቀው ነው መግባት ያለባቸው፣ አውቀውም ነው ደግሞ የገቡት።
የምታስገድዱበት መንገድ አለ? የኮንትራት አስተዳደር ውላችሁ ላይ አስገዳጅ ሆኖ የሚቀመጥ አንቀጽ አለ?
በትክክል አለ፣ በትክክል አለ። ምክንያቱም መስራት የግድ እሱም እኮ በተያዘለት ጊዜ በተያዘው ዲዛይን መሰረት በዛ በገባበት የውለታ ጊዜ ይሄን ስራ ፈጽሜ እጨርሳለሁ ብሎ ነው የገባው።
በነበረው የገበያ ዋጋ ባለመጨረሱ ለተፈጠረው ችግር ተጠያቂ መሆን ያለበት አካል ማን ነው?
Actually ውል ማቋረጥ የቅድምም ብያለሁ የመጨረሻ አማራጭ ነው። ውል ማቋረጥ ሁለቱንም አካል ነው የሚጎዳው። አሰሪውንም ይጎዳል፣ ተቋራጩንም ይጎዳል። ለምን ውል ስታቋርጥ ከሱ ጋር ውል አቋርጠ ሌላ ተቋራጭ ነው መመልመል የምትችለው። ይሄ የቀጣይ ላለው የጨረታ ሂደት የሚወስደው ጊዜ አለ። ያ በራሱ ስራው ባለበት እንዲቆም ያደርጋል። ሁለተኛ ደግሞ ትናንት በገባኸው ዋጋ አይደለም ዛሬ የዋጋውን ንረት እንግዲህ ይታወቃል። ስለዚህ ለተጨማሪ cost አሰሪን ይዳርጋል።
ክልል ኮንስትራክሽን ባለስልጣን በክልሉ የሚገነቡ ፕሮጀክቶችን ዲዛይን ከማጽደቅ አንስቶ የግንባታ ጥራት ቁጥጥርና የክፍያ ሂደትን በበላይነት ይመራል። ይሁን እንጂ ባለስልጣኑ ለተመለከትናቸው የግንባታ ችግሮች እልባት ሳይሰጥ ዓመታት ተቆጥረዋል። የተጠየቀስ አካል አለ ወይ በዚህ ጉዳይ?
አንደኛ መጠየቅ ካለበት ተቋራጩ ይጠየቃል። ክስ ላይ ነው። ተቋራጩ ይጠየቅ ነው መጥቷል እኮ። ይሄ ስራ እንዳይሰጥ እኮ ለማስተጓጎል ብዙ ጥረት አድርጓል። አንድ አይነት ስለተቀናጀን counterpart አማካሪ ኮንስትራክሽን ባለስልጣን አለ፣ ደቡብ ዲዛይን አማካሪ onboard ሆኖ የሚያማክራል አይደል? እና አሰሪ መስሪያ ቤት አለ፣ መስተዳደር ምክር ቤት አለ። ተቀናጅተን እንደዚህ 360 ዲግሪ ተሽከርክረዋል እኮ እንትኖች ተቋራጮቹ። ነገር ግን ምንም አታመጡ፣ በዚህ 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 ነው የተዛተብን አለ። ምንም already ስራ ነው። ምንም የሚመጣ ነገር ስለሌለ አሰራሩ ጥብቀን እየወሰን ነው። ተጠያቂ ከሱ ነው የምንጀምረው።
እስቲ አሁን ካነሳናቸው ቦታዎች ላይ እርምጃ ተወስዷል። ለምሳሌ በተለይ የበዲሳው
የበዲሳ ክስ ላይ ነው።
ከክስ ባሻገር ጨረታዎች ላይ እንዳይሳተፍ የማድረግ ለግል ኤጀንሲ በመጻፍ የእናንተ ኃላፊነት
አይሳተፍም። አሁን የሚመጣ አይሳተፍማ። እኛ ነና ምንጽፈው አይሳተፍም።
ተጽፏል።
Already ተከሷላ። ክሱ እንትን አሁን ጨረታ እንትንም የለማ፣ ምንድነው ገበያም የለማ። ግን ቢኖር ያው የመጡት እኮ እየለየን፣ ለምሳሌ TVET መጣ፣ ቁርጥ ዋጋ criteria set አድርገን ውል ያቋረጠ፣ ያንቀራፈፈ፣ እንደዚህ ያልጨረሰ ብዙ ፕሮጀክት አይሳተፍም ብለን criteria set አድርገን እያስወጣ ነው። በእንትኑ criteria ው ራሱ እያስወጣቸው ነው። ግን ምንም እንዳይጫረት ደግሞ ማድረግ ይቻላል። እኛ አሁን select አድርገን ለይተን አዘጋጅተናል።
የደቡብ ክልል ምክር ቤት አስፈጻሚውን አካል የመቆጣጠር ሙሉ ኃላፊነት ያለበት ቢሆንም እነዚህን የመሳሰሉ የሕዝብና የመንግስት ሀብት የባከነባቸውን ግንባታን ተመልክተው ለምን የእርምት እርምጃ መውሰድ አልቻሉም? አስፈጻሚው እንደሚከታተል እንደሚቆጣጠር ተቋም ይህ ሁሉ ሲከናወን እንደ ምክር ቤት ምን ነበር የወሰዳችሁት እርምጃ?
አሁን እንደ ቴክኒክና ሙያ ቢሮ ተቋሙን የትኛው ነው ምን percent ላይ ነው ተቋሙ እናንተ እንዴት እየተከታተላችሁ እንደ አሰሪ መስሪያ ቤት ማለት ነው የሚለውን ነገር እንገመግማለን። ነገር ግን እዛም እዚህም ሁለት ቦታ ተግባሩ ስለሆነ ተቋሙ ጋር እኛ በደንብ አድርገን ተቋሙን ይዘን ስንገመግም ኮንስትራክሽን ጋር ነው ችግሩ፣ የዲዛይን ችግር አለ የሚል ነገር ያነሳሉ። ያንን ደግሞ መልስ ለማግኘት ኮንስትራክሽንን የሚገመግመው ቋሚ ኮሚቴ ጋር በጋራ ነው የምንናበበው። ያ ችግር አለ። ሁለተኛ ከአሰሪ መስሪያ ቤቱ በራሱ የሚሄደውን ነገር ነው የምንገመግመው። ሌላው ለሌላ ቆጥረን ነው የምንሰጠው። እንዲህ አይነት ክፍተቶች ናቸው ከግንባታ ጋር ያሉ ችግሮች። እኛ እንደ ምክር ቤት እንደ ዘርፉ ቋሚ ኮሚቴ ብቻ ሳይሆን እንደ አጠቃላይ እንደ ክልል ምክር ቤት በክብርት አፈ ጉባኤ አማካኝነት ውይይት አድርገናል። የህዝቡ ጩኸት በጣም ከፍተኛ ስለሆነ እንደ ክልላችን የክልሉም መንግስት 2014 ላይም አዲስ ግንባታዎችን አንጀምርም፣ የተጀመሩ የህዝብ ጥያቄ የሆኑ የህዝብ ሮሮ የሆኑ ለረጅም ጊዜያትን ያስቆጠሩትን እየጨረስን መልስ እንሰጣለን የሚለውን በጉባኤያችን ላይ ይህንን የክልሉ መንግስት ውሳኔ አስተላልፏል።
የአይናችን የምርመራ ፕሮግራም በደቡብ ክልል በሁለት ተከታታይ ክፍል በክልሉ በተለያዩ ዞኖች ሊገነቡ ታቅደው ግንባታቸው ሳይጠናቀቅ የዘገዩና የሕዝብ ሀብት የባከነባቸውን የቴክኒክና ሙያ ኮሌጅ ግንባታዎችን ያስቃኘንበት ፕሮግራማችን በዚሁ ተጠናቋል። በመጨረሻም እነዚህ ግንባታዎች በታቀደላቸው ጊዜ ባለመጠናቀቃቸው በውስኑ የሕዝብና የመንግስት ሀብት ላይ ቀላል የማይባል ጉዳትን አስከትሏል። በተጨማሪም የቴክኒክና ሙያ ሰልጣኝ ተማሪዎችና መምህራን ለመማር ማስተማር ምቹ ባልሆነ ስፍራ ላይ እንዲቆዩም አስገድዷል። ለግንባታዎቹ መዘግየትና ለተከሰቱት የጥራት ችግሮች እንዲሁም ኃላፊነታቸውን በአግባቡ ባልተወጡ በየደረጃው ያሉ አመራሮች፣ ህንፃ ተቋራጮችና የጥራት ቁጥጥር ባለሙያዎች ተጠያቂነት ሊረጋገጥ ይገባል የፕሮግራማችን መልእክት ነው።